ትኩረትህን በእግዚአብሔር ላይ አድርግ። ትኩረት፣ ትኩረት፣ ትኩረት። ዓላማዬን እግዚአብሔርን አድርግ። እንጀራዬን እግዚአብሔርን አድርግ። ጡረታዬን እግዚአብሔርን አድርግ። ርስትህን እግዚአብሔርን አድርግ። የልጆችን ተስፋ እግዚአብሔርን አድርግ። እግዚአብሔርን በቁም ነገር አምልክ። የሆኑ የሆኑ ሰዎች አሉ። እኔ በዘመኔ ተፈተንኳቸው። የሆነ ልክ እንደ ቃኤል ከጊዜያቸው ትርፍ ደግሞ ከእውቀታቸው የተረፈውን ከገንዘባቸውም አስራት እንኳን ሲሰጡ ኪስ ውስጥ ልክ አሁን 415 ብር ብሎ ለጌታ ቤት ለመስጠት ይሄ የአሁኑን ገንዘብ ኖቱን ወደ ውስጥ አድርገው፣ 400 ወደ ውስጥ አድርጎ 5 ብሯን ሸልቅቆ 5 ብሯን ለመስጠት የሚፈልጉ ሰዎች አሉ። እሱ የቃኤል መስዋዕት ነው። የልባችሁን ዋና ክፍሉን፣ ከእውቀታችሁ ዋና ክፍሉን፣ ከዘመናችሁ ዋናውን ህይወታችሁን ሰዉ እግዚአብሔርን። እግዚአብሔር እኮ ወንድሞች፣ እግዚአብሔር የሚያስፈልገን important ነገር ሳይሆን እግዚአብሔር እስትንፋሳችን እኮ ነው። እግዚአብሔር እኮ እፍ ብሎ ህይወታችን የሆነ እፍ ብሎ በሰው ላይ እፍ አለ ይላል መጽሐፍ ቅዱስ ሲናገር። ሰውም ሕያው ነፍስ ያለው ሆነ ይላል። ሰው ሲሞት ያችን እፍ ያላትን ወደ ራሱ ይወስዳል። አስባችኋል? ስለዚህ እግዚአብሔር እኮ ህይወታችን ነው። አንዳንዶቻችን እንደ ቃኤል act የምናደርግ ሰዎች አሉ። በእግዚአብሔር ቤት ላይ ጡረታ ከወጡ በኋላ በስተመጨረሻ ላይ ጌታን ለማገልገል እፈልጋለሁ ብሎ የሚመጡ ሰዎች አሉ። እንዲሁም ደግሞ በቃ እውቀታቸው ላይ እውቀታቸውን እዛ ዓለም ላይ አድርጎ ትንሽ በቃ ሽርፍራፊ የሆነውን እውቀት ወደ ሙሉ ህይወትህን ሙሉ ልብህን በእግዚአብሔር ላይ አድርግ። ወንድሜ እግዚአብሔር ደሞዜ ነው። ወንድሜ እግዚአብሔር አበሌ ነው። ወንድሜ እግዚአብሔር ርስቴ ነው። ወንድሜ እግዚአብሔር ክብሬ ነው። ወንድሜ እግዚአብሔር ሀብቴ ነው። ወንድሜ እግዚአብሔር ዓላማዬ ነው። እግዚአብሔር ርስቴ፣ እግዚአብሔር ክብሬ፣ እግዚአብሔር እኔ እንደዛ ብዬ ነው በህይወቴ በአምላኬ የሚጓደደው። በእግዚአብሔር ተጓደድ፣ ሁለንተና አድርግ። የሞት ዕለትን በእግዚአብሔር ላይ ጣል። ልጆችን፣ ህይወቴን፣ ርስቴን፣ ቤቴን፣ ኑሮዬን በእግዚአብሔር ላይ አሻካቱ ራባዲገላቦስ ራፓሴካንቶ ራዲያናማስ። ወንድሜ አትፍራ። አንተ የምትፈራው ወንድሜ ቤት አልሰራውም፣ ልጆቼን የማወርሰው ነገር የለኝም የምትሉ ሰዎች፣ መኪና አልገዛው የምትሉ ሰዎች፣ ርስቴን፣ የቀን ቀለቤን ደሞዜን የሚሰጠው አለች አይደል ሊሊ? የቀን ቀለቤን አለች አይደል? ወንድሜ ሁለንተናዬን በእግዚአብሔር ላይ ጣል። ቤቴን ጣል በእግዚአብሔር ላይ፣ focus ኤን በሱ ላይ አድርግ። ትኩር ብለህ ተመልከት የሚለው እኮ ቀላል አይምሰልህ፣ ቀላል አይምሰልህ። እግዚአብሔር ትኩረቴን ይፈልጋል። እግዚአብሔር ትኩረቴን ይፈልጋል። እግዚአብሔር ሁለንተናዬን ይፈልጋል። ሁለመናዬ በለው እግዚአብሔርን። በቃ ሁሉ ነገሬ በለው እግዚአብሔርን። ማታካራባዲና ማሻታካራባ ኢራጋዛዳ ካባጂና ሁለንተናዬ ክብሬ ስትለው እግዚአብሔር ክብር ይሆናል። ትኩረቴን በእግዚአብሔር ላይ አድርግ። አንዳንዶቻችን በቃ ሁሉም ቦታ እኛ አለን። መንግስት መስሪያ ቤት እኛ አለን። ድልልና ላይ እኛ አለን። ንግድ ላይ እኛ አለን። ሙያ ላይ እኛ አለን። ከዛ ደግሞ ቤተክርስቲያን እንመጣለን፣ እንበጠብጣለን። ወንድሜ ትኩረትህን በእግዚአብሔር ላይ አድርግ። ስራ ብዙ ነገር መስራት ትችላለህ፣ ግን የሚባርክ እግዚአብሔር ነው። ግን የእግዚአብሔር በረከት ባንተ ላይ ይምጣ። ማካቶራ ዣዳጋራ በረከቱ ባንተ ላይ ይምጣ። በረከቱ ባንተ ላይ ይምጣ። የእግዚአብሔር በረከት ባለጸጋ ታደርጋለች ይላል። የእግዚአብሔር በረከት ወንድሜ ሌላ አይደለም። የእግዚአብሔር በረከት እሷ ባለጸጋ ታደርጋለች። ቱ ብሎ እግዚአብሔር ከባረከ እግዚአብሔር ባረከ ነው በቃ። ስለዚህ ትኩረት አድርጎ መንፈሳዊ ነገር ትኩረት አድርጎ እግዚአብሔር ዘመንን ይባርክ። በኢየሱስ ስም ተባረክ። ሻሎም።